ሬቲዮ ሚዲያ በጥቅምት 7 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። ኢትዮጵያውያን ተማሪዎች በቻይና በሕገወጥ ደላሎች እየተጭበረበሩ ነው። ከሀገሪቱ የተለያዩ ክፍሎችና የትምህርት ተቋማት ነፃ የትምህርት ዕድል እናስገኛለን በሚሉ ሕገወጥ ደላሎች በመጭበርበራቸው ወደ ቻይና ያቀኑ ዜጎች ለእንግልት መዳረጋቸውን የውጭ ጉዳይ ሚኒስቴር አስታውቋል። ባለፉት 2 ዓመታት በመቶዎች የሚቆጠሩ ኢትዮጵያውያን ተማሪዎች በሕገወጥ ደላሎች ለችግር መዳረጋቸው ተነግሯል። ሕገወጥ ደላሎቹ ቻይና ከሚገኙ ዩኒቨርሲቲዎች ጋር በመነጋገር በኢትዮጵያ ያሉ ተማሪዎች ክፍያ ከፍለው በዩኒቨርሲቲዎቻችሁ መማር ይፈልጋሉ በማለት ቅጽ እንደሚቀበሉና ይህንን ቅጽ በማሳየት ነፃ የትምህርት ዕድል እንደተሰጣቸው በማሳመን ክፍያ ፈጽመው ወደ ቻይና እንዲሄዱ አድርገዋል ሲል ሚኒስቴሩ አስታውቋል። ይህን ተከትሎ ኢትዮጵያውያን ተማሪዎች በቻይና ነፃ የትምህርት ዕድል ወደሚያገኙበት ዩኒቨርሲቲ ሲያመሩ ከዩኒቨርሲቲዎቹ ነፃ የትምህርት ዕድል እንዳልተሰጣቸውና ከፍለው መማር እንደሚችሉ እንደተገለጸላቸው ታውቋል። ሕገወጥ ደላሎቹ በአማካይ $3000 ገደማ በነፍስ ወከፍ ከተማሪዎቹ እንደሚቀበሉ ተነግሯል። በዚህ ወቅት የተወሰኑት ወደ አገር ቤት ወዲያውኑ ሲመለሱ፣ ገንዘብ ያለቀባቸው ተማሪዎች ደግሞ የተሰጣቸው ቪዛ ቀነ ገደብ በመጠናቀቁ ምክንያት በአገሪቱ ፖሊስ በቁጥጥር ስር ውለው ለችግር ይዳረጋሉ። እንዲሁም ትምህርቱን በክፍያ ማግኘት የሚችሉ የተወሰኑ ተማሪዎችም በጫትና በአደንዛዥ እጽ ዝውውር እንደተሳተፉና በተመሳሳይ መንገድ ሌሎችን ተማሪዎች ከአገር ቤት በማባበል ወደ ቻይና ወስደው ለእንግልት መዳረጋቸው ተገልጿል። ጉዳዩ በማህበራዊና ኢኮኖሚያዊ ዘርፎች ላይ ከሚያስከትለው ችግር ባሻገር የአገር ገጽታ ላይ አሉታዊ ተጽዕኖ እያመጣ እንደሚገኝም የውጭ ጉዳይ ሚኒስቴር አስታውቋል። በመሆኑም ኢትዮጵያውያን አስፈላጊውን ጥንቃቄ እንዲያደርጉ ሚኒስቴሩ ያሳሰበ ሲሆን የሚመለከታቸው አካላትም በዚህ ህገወጥ ተግባር በተሰማሩ ላይ እርምጃ እንዲወስዱ አሳስቧል። በሌላ በኩል ወደ ቻይና በህጋዊ መንገድ የሚሄዱ ኢትዮጵያውያን አደንዛዥ እጽ ሳያውቁ ይዘው እንዲጓዙ ስለሚደረግ ወደ ቻይና የሚያቀኑ ዜጎች ጥንቃቄ እንዲያደርጉ ሚኒስቴሩ አሳስቧል። በቻይና የኢትዮጵያ ኤምባሲና ቆንስላ ጽሕፈት ቤቶች ከቻይና መንግስት ከዩኒቨርሲቲ ኃላፊዎች ጋር በመነጋገር ይህን ችግር በመሰረታዊነት ለመፍታት ጥረት እያደረጉ ነው ተብሏል ሲል የዘገበው ኤፍቢሲ ነው።